እኔ የምለው አብርሽ ማለት ነው ይቅርታ ጠይቃት ወደ ቤት ብትመልሳት ምን ክብርክ ሊቀነስ ነው እንዴ? ይሄን አክል ልጅቷ እንድትጠላ ለነገሩ ተሳክቶላል። እየተሰደበች እየተረገጠች ያለችው እሷ ናት። ተመካክራችሁ ለምትሰሩት ማለት ነው። እና አንተ ይቅርታ ጠይቀክ ወደ ቤት መመለስ ነው እንጂ ያለብህ እሷ ላም አይደለችም። ዝም ብላ የሰው ልጅ እኮ ናት። የሰው ልጅ ደግሞ ክብር ይፈልጋል። ገባ? ልታከብራት ይገባል። አንተ አክብራት ሰው እንዲያከብራት ማድረግ አለብህ። ሚስትክ እኮ ናት። እንዴት ነው የሚያስችልግ እንደዚህ ስትረገጥ ያን comment እያየክ አንተ እንዴት ነው ግን እንደዚህ እንትን የሚልክ? አንተ ይቅርታ ጠይቀህ ወደ ቤት ብትመልሳት ምንድን ነው ችግሩ? ጥፋቱ እኮ ያንተ ነው። ነገሩ እኮ አንተን ፈልጎ ነው የመጣው ሩታን አይደለም። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? እኔ ምለው ዛሬ አብርሽ በፈለገች ሰዓት ትግባ ምናምን እያለ ነበር ማለት ነው። ለነ ቦቻ ነው ቦቻ እና እንዴት ነው ዝም ብሎ የሰው ልጅ ተጣላ አይደለም የወጣችበትን ከመጀመሪያው እስከ መጨረሻው ድረስ እያየነው ነው። ቤት የተከራየችበትን ምክንያት ሁላችንም እናውቃለን ማለት ግን ይህን እያወቅን የምንሰርባትም አለን። ይህንን ደግሞ የምታደርገው አንተ ነህ። ልጅቷ እንድትጠላ ልጅቷ እንድትሰደብ እያደረክ ያለው አንተ ነህ። እንዴት ነው ግን የሰው ልጅ ሚስቱ እየተረገጠች ሚስቱ እየተሰደበች ብር የሚቀበለው? በጣም ነው የሚዘገንነው። የምሬን ነው የምላችሁ፣ በጣም ያስጠላል። እናም አንተ ይቅርታ ጠይቀሃት ወደ ቤት መመለስ ነው እንጂ ያለብህ ልጅ እኮ ክብር ማን ነው ክብር የሚጠላበት? ማንም አይጠላበትም እኮ አንተ ነው እያ አስከብረሃት አንተ ማክብረሃት መኖር የምትችሉት ማለት ነው። እና በዚህ ልክ አንተ እሷ እንድትጠላ ፍላጎትክ እንደዚህ መሆን የለበትም። እና ዛሬ የተናገርከው ነገር አንተ ነህ ይቅርታ መጠየቅ ያለብህ። ይቅርታ አልጠይቅም አልሄድም፣ ለመንኳት አልለመንካትም። የለመነችክ እሷ ናት። እሹሹ እያለች ነገሮችን እንትን እያለች የቆየችው እሷ እንጂ አንተ አይደለም። ምክንያቱም ይሄ ነገር የመጣው በአንተ ምክንያት እንጂ በሩታ ምክንያት አይደለም። አንተም ብሎ ነው የመጣው ነገሩ ራሱ ማለት። ስለዚህ አንተ ይቅርታ ጠይቀህ ሚስትን ወደ ቤት ብትመልሳት ምንድነው ችግሩ? መጀመሪያም ትፈልገዋለህ ማለት እኮ ነው። ልጅቷን ይቅርታ አድርገላት በአንዴ ዩቱብ ከፍተክ ሰጠሃት፣ ህይወትህን ያመሰቃቀለችዋ ልጅ ማለት ነው። ምክንያቱም አንተ ይሄን ነገር ትፈልገዋለህ፣ ስለምትፈልገውም ሊሆን ይችላል። ማን ያውቃል? እና ሚስትህን አንተ አስከብራት። አንተ ካላስከብርካት ማንም ሊያከብራት አይችልም። ብዙ ልጆች እየሰደቧት ነው። አንተ ደግሞ ይሄን ትፈልገዋለህ፣ ሩታ እንድትጠላ። በሩታ በጣም ነው የምትቀናው ማለት ነው። እና ሩታ እንድትጠላ ለነገሩ ተሳክቶላል። ብዙ ሰው ጠልቷታል፣ ተሳክቶላል። እና ግን ሚስትህን ይቅርታ ጠይቀህ ወደ ቤት መልሳት። አንተ ወንድ ከሆንክ ማለት ነው። ሴታ ሴት አትሁን፣ አትሽለጥለጥ። ለነገሩ ያኔ ኧረ ተውኝ እናቴ፣ ብዙ ነገር ማውራት እፈልጋለሁ ግን በዚህ ልክ መሆን የለበትም። እኔ ያልጠይቃትም ትምጣ ምናምን። የሰው ልጅ እኮ ክብር ይፈልጋል። የትኛውም ሰው ክብር ማይወድበት የለም አይደል እንዴ? አክብረክ እንትን ማለት ነው ያለብህ፣ ማስከበር ነው ያለብህ ሚስትህን። እንዴ እንዴት ነው ግን ሰው ሚስቱ እንደዚህ እየተረገጠች እንደዚህ እየተሰደበች ወልደሽ አትሳሚ? አረ ወላሂ በጣም ነው የሚጨንቀው። የምሬ ነው የምላችሁ። ትላንትና comment ኡ በጣም ያስጠላል ማለት ነው። እና በቤቷ እየሰደቧት አብርሽ ጀግና የምትሉ ደግሞ ምንም ጀግንነት የለም። የሚሰራው ዝሙት ነው። ገባችሁ? ዝሙት ነው የሚያስተምረው። ይሄ በባህላችን በሀገራችን የሌለ ነገር ነው እየሰራ ያለው ማለት ነው። እኔ ዩቱብ ብዙ ጊዜ አያለው፣ ግን እንደዚህ የወጣ ወጣ ያለ ነገር አይቼ አላውቅም። ብዙዎቹ ሚስቶቻቸው የሚያሰድቡ የሉም። ሚስቶቻቸውን እያስረገዱ ብር የሚቀበሉ ዩቱበሮች የሉም ማለት ነው። እና አንተ ይቅርታ።